ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት አላችሁ አድማጮች? የራሄል ወላጆች በፍቅር ምክንያት ይሆናል እንዲህ የሆነችው። ከሆነም ጥሩ ነው። ግን የችግሯን መንስኤ እንወቅና መፍትሄ በቶሎ እንፈልግ እያሉ ነው። የነ ራሄል የቤት ሰራተኛ ከወትሮ በተለየ ማዋራት ማጫወት ያዘች። ቁርስ ሰርታ ቡና አፍልታ እያጫወተቻት ነው። ሶስት ባሎች አግብታ ሶስት ልጆች ወልዳ አንዱን ልጇን በሞት አጥታለች። ልጆቿንና እናቷን እያገዘች ያለችው ሰው ቤት እየሰራች ነው። የመሰረተ ትምህርትም እየተማረች ነው። ራሄል ገርሟት እየሰማቻት ነው። አወራሯ የቀለም ትምህርት ብትማር የት በደረሰች ታስብላለች። ራሄል በአንድ ደጀን እየተሰቃየች የቤት ሰራተኛቸው ሶስት ባሎች ማግባቷና መፍታቷ አስደንቋታል። ፍቅር ለሷ ምን ይሆን ብላ አሰበች። ራሄልና ዶክተር ዘካሪያስ ከተገናኙ ቆዩ። ዛሬ ግን ብታገኘው ደስ ይላታል። ማግኘት ፈልጋለች። ምክሩ ያስፈልጋታል። ስትደውልለት ግን ተንቀባሯል። በእርግጥ አልሰማ ብዬው ሰልችቶት ነው ብላ ራሷን ወቅሳለች። ለማንኛውም ከተመቸኝ እደውላለሁ፣ አገኝሻለሁ ብሏታል። ዶሰኛው ተከታታይ የረዥም ልቦለድ ትረካ ክፍል 45 እነሆ።
ኑሮውስ? አለ ዶክተር ዘካርያስ መኪናውን እያንቀሳቀሰ።
ጥሩ ነው
አለች በቅባት የተወለወለ አዲስ ቅል የመሰለ ፊቱን እያየች። ይገርምሻል፣ በጣም አስፈላጊ የሆነ ቀጠሮ ነበረኝ አለ በኋላ መመልከቻ መስታወት ከበስተኋላ የሚመጣ መኪና አለመኖሩን አይቶ መንገዱን እየያዘ።
ግን አስቸገርኩ አይደል?
አለች ለእሷ ሲል ቀጠሮውን ሰርዞ መምጣቱ እየከበዳት። እሱ እንኳን ምንም አይደል፣ ግን ለብርቱ ጉዳይ ነው የፈለግሽኝ?
ጉዳይ ነው የምለው ነገር የለኝም
አለች በከፊል አቀርቅራ። እህስ ራስሽን መለወጥሽን ልታበስሪኝ ነው? አለ አቡነ ጴጥሮስ ሐውልት ከመድረሱ በፊት ወደ ግራ ታጥፎ ወደ በላይ ዘለቀ መንገድ እያመራ። ለጥያቄው መልስ አልሰጠችውም። ለእሱ ግን ዝምታዋ የአዎንታ መልስ መስሎ ታየው። ለብዙ ጊዜ አብሯት ቆይቷል። ምናልባትም አደርገዋለሁ ብሎ ያሰበውን ሕልም ፈቶላት ይሆናል። ገላዋን የተራበው ሕሊናዊ ሆዱ እያጉረመረመ ሲገላበጥ ብዙ ጊዜ አሳልፏል። 10ና 20ውን ማማረጥ የሚችልበትን ጊዜ ከእሷ ጋር በመነታረክ ገድሎታል። ብዙ ጊዜ ሞክሮ አልሆን ሲለው ምን አዳረቀኝ ብሎ ተወት አድርጓት ነበር። ካልጠፋ ሴት ስትደውልለት ግን እምቢ የሚል ቃል ባይወጣውም እሷ እንደምትገምተው የዋዛ ሰው ሳይሆን ብዙ ተፈላጊነት ያለው መሆኑን ማሳየት ነበረበት። ተጫውች እንጂ ዝምታ በዛሽ አለ ሰሜን ማዘጋጃን አልፎ እየከነፈ።
እሺ።
እንደገና ወደ ሐሳቡ ተመለሰ። ከእንግዲህ ቀልድ የለም። መቼም በራሷ ጥያቄ ጠርታውና ፕሮግራሙን ሰርዞላት አሻፈረኝ ማለት የማይሆን ነገር ነው። አዲሱ ገበያን አልፎ ዳገቱን ወጣና ከመንገዱ በስተግራ ወዳለ አንድ ትልቅ ቡና ቤት ታጠፈ። ጸጥ ያለ ቡና ቤት ስለሆነ በጣም ደስ ይለኛል አላት። መኪናውን ጥግ አቁሞ አስተናጋጅ ለመጥራት የጥሩምባ ድምፅ እያሰማ። ነጭ ሻማ ካፖርት የለበሰ አስተናጋጅ መጥቶ በትሕትና እጆቹን የኋሊት አጣምሮ አጎነበሰና ምን ልታዘዝ አለው ዶክተርን። ሁለት ሄግ ውስኪ ከበረዶ ጋር አምጣልን።
ውይ ኧረ እኔ ውስኪ አልጠጣም
አለች ራሄል በጥድፊያ።
ምን አለበት ብትጠጪ? አለ ዶክተር ወደ እሷ ዞሮ።
እሰክራለኋ። እኔ ቀምሼውም አላውቅ
ስትለው ዶክተር የፌዝ ሳቅ ሳቀና ብትሰክሪ ምን አለበት ብለሽ ነው? አንዳንዴ እኮ ሁሉንም ማየት ጥሩ ነው አለ።
አባቴ ሞት አልጠጣም፣ ያሰክረኛል።
አይዞሽ እንጂ የምን ፍርሃት ነው? ደግሞ የሚመጣልሽ ከበረዶ ጋር ነው እኮ። ውስኪ መድኃኒትም ያለው ነገር ነው። አይብዛ እንጂ ምንም ችግር አያስከትልም ብሎ አስተናጋጁ ያመጣችውን ትላልቅ የበረዶ አንኳሮች የተጨመረባቸው ሁለት መለኪያ ውስኪዎች ተቀበለና አንዱን ሰጣት።
እባክህ ይቅርብኝ
አለች የዘረጋላትን እጁን ገፋ እያደረገች። የዶክተር ፊት በንዴት በአንድ አፍታ የበሰለ እንጆሪ መሰለና እሺ ተይው ብሎ የፊት ለፊት መስታወት አስደግፎ አስቀመጠው።
ዶክተር ተቀየምከኝ እንዴ? እኔ እኮ ቀምሼ ስለማላውቅ ፈርቼ ነው። ባይሆን ቢራ ይምጣልኝ
አለች ይቅርታ በመጠየቅ መልክ እያየችው። ተዩ ተዩ፣ እኔው ነኝ ጥፋተኛው አለ ጉንጮቹ እየተንቀጠቀጡ።
እሺ በቃ ጠጣዋለሁ፣ አትናደድ
አለች ራሄል መለኪያውን እያነሳች። ስትፈራ ስትቸር መለኪያውን ወደ አፏ አስጠግታ ቀመሰችው። ውስኪ ኃይለኛ መጠጥ ነው ተብሎ ሲነገራት በጣም መራራና አዙሮ የሚደፋ ነበር የሚመስላት። በረዶ ያቀዘቀዘው ብሩህ ቀይ ፈሳሽ የቢራ ያህል እንኳን አለመምረሩን ስታይ ገረማትና
አይመርም ለካ
አለች። ነገርኩሽ፣ አንቺ እንደሆንሽ ሰው አታምኚም አለ ዶክተር ከተል አድርጎ። ምንም አይልሽም፣ ጠጪው። አየሽ፣ ከነጮች ጋር አብረሽ የምትኖሪ ከሆነ የግድ መጠጣትም መልመድ አለብሽ። ሴት ወንዱ ከሕፃን እስከ አዋቂው ይጠጣል። ግን ሆን ብሎ ለመስከር የሚጠጣ አይታይም። መጥነው የሚበቃቸውን ያህል ብቻ ይጠጡና ይተውታል ብሎ ብርጭቆውን ነቅነቅ አድርጎ በረዶውን አንቆጫቆጭና አፉን ሙሉ ሳበ። ራሄልም በትንሽ በትንሹ እየቀመሰች ጎደል አደረገችው። ስትከሺ ነው እንዴ ውበትሽ የሚወጣው? አለ ዶክተር ድንገት በማጅራቷ በኩል እጁን ሰዶ ጥቁር የፈረስ ጭራ የመሰለ ጸጉሯን ከላይ ወደ ታች እየዳበሰ።
ቆንጆ ሆንኩኝ እንዴ?
አለች ካቀረቀረችበት ቀና ሳትል ብርጭቋን እያፍተለተለች። በጣም እንጂ፣ አንቺ እኮ ውበትሽን ምን ያህል እንደምከታተለው አታውቂም አለ አንጋጦ ጸጉሯን መዳበሱን እየቀጠለም። ከእጁ የገባችለትን የበሰለች የወይን ዘለላ ቶሎ ቀጥፎ ሊያጣጥማት ፈለገ። እንድገማ አለ የእሱን ብርጭቆ አጋብቶ የእሷን እያየ።
ቢበቃኝስ?
አንቺ ደግሞ ችክት ያለሽ። ብርጭቆ ሙሉ መርዝ እንድትጠጣ የተወሰነባት እየመሰላት ዓይኗን ጨፍና ጨለጠችውና ሰጠችው። ደገመች። ከእጇ መዳፍ ጀምሮ ጆሮ ግንዷና ማጅራቷ አካባቢ የማተኮስ ስሜት ሲሰማት የሰውነቷ መገጣጠሚያዎች መንቀጥቀጥ ጀመሩ። ይሄ ዝምታ እስከ መቼ ነው የሚቀጥለው? አለ ዶክተር እጁን ከጸጉሯ በታች ከቶ ማጅራቷን እያሻሸም። ዙሪያዋ ሁሉ መሽከርከር ሲጀምር ማቅለሽለሽም ከጀላት።
እንሂድ
አለች ከራሷ እየታገለች። የት እንሂድ የኔ ቆንጆ? አለ አንገቷን አቀፍ አድርጎ ወደ እሱ እያስጠጋት። የሚያደርገውም ሆነ የሚላት ነገር አልተሰማትም። ብብቱ ስር አስገብቶ አቀፋትና ልብ ብሎ ተመለከታት። ለአንድ ሰሞን እንደ ተዳፈነ እሳት ቀዝቀዝ ብሎ የነበረ ፍላጎቱ ቱግ ብሎ ነደደ።
እንሂድ እባክህ፣ በቃ እንሂድ
አለች እንደ ጠወለገች አበባ እቅፍ ውስጥ እንዳለች አቀርቅራ። ደህና፣ አካባቢው ደስ ካላለሽ እንሂድ። ወደ ላይ አንድ ሌላ ሰዋራ ቡና ቤት አለ ብሎ አስተናጋጁን ጠርቶ ከፈለውና መኪናውን አዙሮ ወጣ።
ሽቅብ ዳገቱን ሲወጡ በመኪናዋ መስኮት የሚገባው ቀዝቃዛ የነፋስ ሽውታ መጠነኛ የብርታት ስሜት ሰጣት። አይን ላይን ተጋጩ። ምን ይሰማሻል?
ምንም።
እንዴት?
ታዲያ ምን ይሰማኝ? እዚያ ግን ተረብሼ ነበር። አሁን ይሻላል።
አሁን ቤቱ ደስ አላለሽም ነበር። አንዳንድ ጊዜ ሰዎች በተለያዩ ነገሮች ላይ የጥላቻ ስሜት ይሰማቸዋል። ግን አንቺ ከኔ ጋር እስከሆንሽ ማሰብ ያለብሽ ስለ እኔ ብቻ ነው። ምንም ሌላ ነገር አእምሮሽን ሊያስጨንቀው አይገባም አለ ዘና ብሎ የመኪናውን መሪ በአንድ እጁ ግራና ቀኝ እያሽከረከረ። የምትጨነቅበት ነገር ሁሉ ነፋስ እንደወሰደው ጉም ሲበተንና ፊቷንና ደረቷን እየዳበሰ የጸጉሯን ዘለላ እየነቀነቀ የሚያልፈው አየር በሠራ አካሏ ውስጥ ሲናኝ ተሰማት። ምድር በሙሉ ደስ በሚል ነገሮች ተሞልታ ታየቻት። ከሆዷ የሚነሳው ሙቀት በእጅ እግሯ ሲተራመስ ጡንቻዎቿ ከወትሮው ብዙ እጅ ጠንክረው ታዩአት። ሳታስበው የመቀመጫውን ድጋፍ ተደግፋ እግሮቿን ዘርግታ ተንጠራራች። ጨነቀሽ?
በፍጹም።
ወደ አንድ ባለ ትልቅ ግቢ ቡና ቤት ታጥፎ ገባ። ጥቂት የቤት መኪናዎች ፈንጠር ፈንጠር ብለው ቆመዋል። አብዛኞቹ ውስጥ ጥንድ ጥንድ የሆኑ ወንዶችና ሴቶች ተቀምጠዋል። ተነሽ፣ ውስጥ ገብተን እንጫወት አለ የመኪናው ሞተር አጥፍቶ የእጅ ፍሬኑን እየሳበ። መለስተኛ አዳራሽ የሚያክለው ቡና ቤት በልዩ ልዩ ጌጣጌጦች ተንቆጥቁጦ ለሰርግ የተዘጋጀ ይመስላል። ጥጋጥጎቹ ላይ የሶፋ ወንበሮች ክብ እየሰሩ ተደርድረዋል። የአንድ ዝነኛ ድምፃዊ የልጅነት ዜማ ከተደበቀ ድምፅ ማጉያ መጠኑ በተቀነሰ ሁኔታ ይሰማል። ክንዷን ያዝ አድርጎ እየመራት ራቅ ባለው ማዕዘን ላይ ወዳለ መቀመጫ ወሰዳት።
ጤና ይስጥልኝ፣ ምን ላምጣላችሁ?
አለች አንዲት ረጅም አስተናጋጅ አፏን ሙሉ ፈገግ እያለች። ሄግ ሁለት አለ ጊዜ ሳያጠፋ። ሄግ አለች ራሔልም በልቧ። ሄግ ሄግ ማየ ሕይወት፣ የፍስሐ ጠበል። እንዲህ ያለ ጥሩ አለሁ ባይና ፍቱን የብስጭት መድኃኒት መሆኑን ቀደም ብላ ባለማወቋ በሸቀች። ረጅሟ አስተናጋጅ የታዘዘችውን አምቦ ውሃ አምጥታ ጨምራላቸው ሄደች። አንቺ ከቶ ግድ የለሽም ስለ ፍቅር አይገባሽም እያለ ከድምፃዊው ጋር አዜመላት። ዶክተር አንገቷን እቅፍ አድርጎ ፊቷን ወደሱ እያዞረ ድምፄ ደስ አይልም ሲል ጠየቃት።
ቆንጆ ነው። ዘፋኝ ብትሆን ይሻልህ ነበር።
ለጤናችን አጋጩ። ተጎነጨ፣ ተጎነጨች። የተጎነጨችው ሆዷ ሲደርስ እንደ በርበሬ እየፈጃት የሚያቃጥል የደስታ ሰደድ ለቀቀባት። ግን ብዙም አልቆየም። ልክ እንደ በፊቱ ቤቱ፣ ወንበሮቹ፣ ወለሉ፣ ጠረጴዛው፣ አስተናጋጆቹ፣ ዶክተር ዘካርያስ ሁሉም በከባድ ፍጥነት መሽከርከር ሲጀምሩ እጆቿና እግሮቿ መንቀጥቀጥ ጀመሩ። የጥቅምት ውርጭ እንደ መታት አይነት። ዶክተር ጠረጴዛውን አንኳኳና አስተናጋጇን እንድትጨምርላቸው ጠየቃት። ራሄል አንገቷን ነቅንቃ መጨመር እንደማትፈልግ ነገረችው። ለእኔ double አለ ዶክተር ጠረጴዛ ላይ ካስቀመጠው ፓኬት ዊንስተን ሲጋራውን እያወጣ። ምነው ዝምታሽ በዛ? አጫውችኝ እንጂ። ዝም እሷ። ስሚ
እ?
ስለ ምንድን ነው እንዲህ የምታስቢው?
ስለ ደጀኔ።
ቁም ነገረኛ መዥገር ከዳቦ ጋር ትሸጣለች አለ ደሙ እየፈላ። ተረቱ አሳቃት። ዶክተር መጣሁ ብሎ ወጣና ለጥቂት ጊዜ ቆይቶ ተመለሰ። ደንዝዛ ተቀምጣ አይኖቿን ረገብ አድርጋቸዋለች። ራሔል አለና ከመቀመጡ ብርጭቆውን አንስቶ ሙሉውን ውስኪ እንደ ውሃ ጅው አደረገው።
ደከመኝ
አለች ሰውነቷን በትክክል መቆጣጠር አለመቻሏ እያሳቃት። ነይ እንረፍ ብሎ ይዟት በኋለኛው በር ወጣ። ጉልበቶቿ በመጠኑ ቢብረከረኩም ጭራሹኑ አልከበዷትም። ወዴት እንደምትሄድ ግን በትክክል አላወቀችም። በጀርባው በረንዳ ላይ ጥቂት ከተራመዱ በኋላ አንድ ክፍል ከፈተና እንድትገባ ምልክት አሳያት። ገባች። ከበሩ ትይዩ ተከፍቶ ወዳለ መስኮት ሄዳ ተደገፈችና ውጭውን ማየት ጀመረች። ክፍሏ ውስጥ የተረጨው የተባይ ማጥፊያ ለመተንፈስ አየሩን አክብዶታል። ሄዶ ከኋላዋ በኩል እቅፍ አደረጋትና ራሔል አላት።
አቤት
አለች አሁንም ውጭውን እያየች። የዛሬዋ ቀን ምን ያህል ደስ እንዳለኝ ታውቂያለሽ? የዛሬዋ ቀን የቀኖች ሁሉ ቁንጮ ናት። ምን አለ ከነገው ታሳቢ የሚሆን አንድ 2 ሰዓት ዛሬው ላይ እኩለ ቀኑን ማራዘም ቢቻል። አትሰማውም።
ደከመኝ
አለች ከራሷ እየታገለች። ነይ አረፍ በይ ብሎ ደገፍ እያደረገ ወደ አልጋው መራት። ተቀመጠች። ወዲያው ድቡልቡል ፊቱን አንገቷ ስር ከቶ ጸጉሯን ለበሰው። የሚሞቅ ትንፋሹ የሚቀፍ ስሜት ፈጠረባት። ሕያዊቱን ራሔል የምትመስል ሐውልት መስላ ተቀምጣለች። በላብ የራሱት ለስላሳ ጣቶች ጀርባዋንና ደረቷን አዳረሱት እንደ እርጥብ ትልታይ ጨርቃ ጨርቅ። ራሔል ፍቅርሽን ስጭኝ እንጂ ይህን ያህል ጊዜ እኮ ፍቅርሽን ተርቤን የቆየሁት ሲል አንሾካሾከም። ለመጀመሪያ ጊዜ ያለችበትን ሁኔታ ለማወቅ ሞከረች። ጣቶቹ የሸሚዟን ቁልፎች ፈተው ጉዟቸውን ወደ ጡቶቹ አደረጉ።
ተው እንጂ ዶክተር።
አልተዋትም። ፊቷን ወደ እሱ መልሶ ጊዜው እንዳለፈ ብርቱካን ትሙክ ትሙክ የሚሉ ከንፈሮቹን መረገባት። ለመላቀቅ አልሞከረችም። ምላሱ ወደ አፏ ሲስለከለክ ተሰማት። ጤዛ ላይ ሲሳብ እንደ ቆየ እባብ አፏን በአፉ እንዳፈነ የኋሊት አጋድሟት መቀመጫዋ አካባቢ መዳሰስ ሲጀምር እየተንፈራገጠች
ተው እንጂ ዶክተር፣ ተው እንጂ ዶክተር፣ ምን ነካህ? ኧረ በእናትህ።
ምን እንደተናገራት ባታስታውስም አንድ ነገር ብሏታል።
እንዴ ተው እባክህ።
ያለ የሌለ ኃይሏን ተጠቅማ ተንፈራገጠችና ከስሩ ሾልካ ወጣች። ምን መሆንሽ ነው ሲል ጮኸባት።
አንተስ ምን መሆንህ ነው? ታዘብኩ። እኔስ እንዴት አደርጋለሁ ብዬ አላሰብኩም ነበር
አለች እክፍሏ መሃል ቆማ ሊፈታ የጀመረውን ሱሪውን እያየች። ተይ እንዲህ መሆን አያዋጣሽም አለ አይኖቹን ጎልጉሎ አመልካች ጣቱን እያወናጨፈ።
በል በቃ እባክህ፣ ምን አድርገህ ብትገምተኝ ነው
አለች ጸጉሯን የኋሊት ጨብጣ በጸጉር ማስያዣዋ እያስያዘች። እኔ ዘካርያስ በአንድ ዕለት ያንቺን አይነት መቶውን አንቃቃለሁ። እኔው ነኝ ጥፋተኛ ወግ ቤት ያገባሁሽ አለ ተነስቶ ሱሪውን ቆልፎ ጫማውን እያጠለቀ።
አዎን ትችላለህ። ብቻ ለዛሬ በዚሁ ላይ ይብቃን።
ምድር ሰማዩ እስኪዞርባት በጥፊ አጮላት። ተንገዳግዳ ቆመች። ደገማት። ቀስ ብላ ቁልቁል ወረደችና ወለሉ ላይ ዘርፈጥ አለች። የወደቀችበት ቦታ እንዳለች ሁለት ጊዜ በእርግጫ ነረታትና ምራቁን ተፍቶባት ኮቱን አጥልቆ ወጣ። ያለችበትን ቦታ ያወቀችው ከምን ያህል ጊዜ በኋላ እንደሆነ አልታወቃትም። አንድ የመኝታ ክፍል ሠራተኛ ገብቶ
ስሚ ስሚ፣ ኧረ የአሁኑ ሰውዬ ልጅቷን ጋሎ ሄደ።
ይህን ጊዜ ነበር የነቃችው። ቀና ብላ ተንበረከከች።
ምን ነው? ምን ሆናችሁ?
አላት ሰውየው።
እንጃ
አለች በሚያሳዝን ፈገግታ ከንፈሮቿን አላቃና ፊቷን በሁለት እጆቿ እየዳበሰች። ጉንጮቿን እንደ ብረት ምጣድ ግለዋል።
ተነሽ በይ። ምን አይነቱ ነው ባካችሁ?
አለ እየደገፋት። ሽንጧና ጀርባዋ ላይ ህመም ተሰማት። አልጋ ላይ አረፍ እንዳለች ቀዝቃዛ ውሃ በጠርሙስ አምጥቶ አስታጠባት። ትንሽ ቆይታ መሄድ እንደምትችል ነግራው በጓሮ በር በኩል ወጣች።
ምስኪን
አለ ሰውየው ከበስተኋላዋ እያያት።
ሄይ ምስኪን።
አድማጮች፣ ዶሰኛው ተከታታይ ረዥም ልቦለድ ትረካ ክፍል 45 ያደመጣችሁትን ይመስል ነበር። ክፍል 46 ይቀጥላል።
ዶሰኛው፣ ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።